የጠፋብህ ውል የጠፋብህ፣ የተዋዋልክበት ውል የጠፋብህ፣ የተዋዋልክበት ውል በጌታ በኢየሱስ ስም ውሉ ተገኝቷል። በጌታ በኢየሱስ ስም።
በጌታ ሰላም እላችኋለሁ። የጌታ ሰላም ይብዛላችሁ። ስሜ ሙልጌታ እባላለሁ። የመጣሁት ከአዲስ አበባ አካባቢ ነው። በመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን የሆነልኝ ብዙ ነገር ነው፣ ግን ጥቂቶቹን ለመናገር እሞክራለሁ። በተለያዩ ፍርድ ቤቶች የተለያዩ የፍርድ case ኦች ነበሩኝ። በጣም ረጅም ዓመት የፈጁ ናቸው። የእግዚአብሔር ሰው ሲጸልይልኝ ሁልጊዜ ታሸንፋለህ ነበር የሚለኝ። ግን case ኡ ወደ 3 ዓመት ከምናምን ፈጅቶ እኔን በጣም መሰላቸት ውስጥ አግብቶኝ ነበረ። በተለያዩ ጊዜ ከእሳቸው ጋር ሲጸልዩኝም በመረረ ቃል ነበር እንትን የማደርገው። ባለፉት ጊዜያቶች መድረኩ በዚህ አካባቢ በነበረ ጊዜ በጣም አምርሬ ስጠይቅና የኔ ጉዳይ ምን እንደሆነ ስጠይቃቸው በጣም እሳቸውም ጸለዩልኝ። ለምልክትም ከከረባታቸው ቁራጭ ላይ ከረባታቸውን ቆርጠው ሰጡኝ። ከረባቱ እንዴት እንደተቆረጠላቸውም አላቅም። በጣም ጠንካራ ጨርቅ ነው። ጸልየው ከሄዱ በኋላ ተመልሰው ከረባቱን ቆርጠው የከረባታቸውን ቁራጭ ሰጡኝ። እንዳሉትም case ኡ ከ4 ዓመት አካባቢ ፈጀ። ሶስት የተለያዩ ጠበቃዎች ሰልችቷቸው ጥለው ሄዱ። መጨረሻ ግን ድሉ የኔ ሆነ። እግዚአብሔር ይመስገን። በተለያዩ ቦታዎች ላይ ደግሞ እንደዚሁም የስራ ጥያቄዎች ነበሩኝ። ያሰብኳቸው ፕሮፖዛሎች ነበሩኝ በኢንቨስትመንት ቢሮ ላይ ቦታ ለማግኘት፣ እሱም ወደ 3 ዓመት የፈጀ ነበረ። እግዚአብሔር የድል ዘመንህ ነው ብለው አሁን መጨረሻ ላይም ጸለዩልኝ። እነዛ ፕሮፖዛሎችም የስራ ቦታዎችም እየተንቀሳቀሱ ናቸው። እግዚአብሔር ይመስገን። የእግዚአብሔር አሰራር ልዩ ነው። እኔ አንድ መልእክት ከተነገረኝ እቸኩላለሁ። ከ15 ቀን የበለጠ መጠበቅ አልችልም። በጣም ነው የምቸኩለው። ከዛ በኋላ በቃ ለምን ይሄ ሆነ የሚል ጥያቄ ውስጥ እገባለሁ። የእግዚአብሔር ጊዜና ሰዓት ግን ሲደርስ እግዚአብሔር ሁሉንም ውብና ድንቅ ያደርጋል።
አሜን።
የመሬቱ ጉዳይ ልክ እንዳለቀና 3 ዓመቱን ጨርሶ የፍርድ ቤቱን ማስረጃ ይዤ ወደ ቦሌ ክፍለ ከተማ ስሄድ 5 ሰዓት ከምናምን ነበር። ቶሎ ብዬ አደርሳለሁ ሰዓት ሳይደርስብኝ ይሄን ጉዳይ ስል ከኋላ አንድ መኪና ገጨኝ። መኪናው ሲገጨኝ ይሄ ውጊያ ነው አልኩና የኔ መኪና ነው የተገጨው ችግር የለም ብዬ ሰውየውን ሂድ ስለው፣ ኦ ይሄ ሰውዬ መንጃ ፈቃድ የለውም እንጂ እኮ መኪናውን ማሰራት ሲችል እንዴት ጥሎ ይሄዳል አሉ። እኔ ቸኩዬ ነው ሄድኩኝና ቦሌ ክፍለ ከተማ ሳስገባ 5:30 ሆነ። በቃ አልቆልሃል፣ ከሰዓት በኋላ ናና ካርታው ያልቅልሃል ተባልኩኝ። አሁን እዚሁ አካባቢ ምሳ ልብላ ብዬ እዛው ሴንቸሪ በር ላይ አቆሜ መኪና ምሳ በልቼ ስመለስ document ኡን ከመኪና ውስጥ ሌባ ሰረቀው።
Wow!
በሙሉ ሌባ ሰረቀው። መጥቼ አሁንም የእግዚአብሔርን ሰው ስነግር ታሸንፋለህ ይለኛል። መቼ ነው ማሸንፈው? እኔ 3 ዓመት በጣም ከባድ ነበረ። ከዛ በኋላ ምንም አማራጭ አልነበረም። በጋዜጣ ወጣ፣ document ኡ እንደገና ተስተካከለ። ከአንድ ወር በኋላ ንብረቱን በቁጥጥሬ ስር አስገባው። እግዚአብሔር ይመስገን።
አሜን። አሜን።
ሌላው የወንድሜ ባለቤት ነበረች፣ አሟት ነበር። እዛ አካባቢ ለታመሙ ሰዎች ሲጸልዩ እሳቸው እንዲጸልይላት ሳደርግ አይ አጋንንት እንዲህ እየተፈታተናት ነው፣ ሊያጠፋት ይፈልጋል ሲሉ ልጇ ነበረችና በጣም ጮኻ እዛ ጋር ወደቀች። ምንድን ነው ሲሉ አይ ይቺ ልጇ ነች፣ እናትየው ነች የታመመችው ስል አይ ለ11 ቀን ጾም ጸሎት ያዙ እንናጠቃታለን አሉ። ጾም ጸሎት ቤተሰብ ያዘ። ሴትዮዋ ዳነች። ለመምጣት አልቻለችም። ከከተማ ከአዲስ አበባ ውጭ ስለሆነች ነው። በጣም ድና በጌታ ስም ሁሉ ሰላም ሆኖላታል። አሁንም የግል ጉዳዮቼ እንደዚሁ የተንቀሳቀሱት የስራዎቼ ነገሮችና በአእምሮ ንብረት መስሪያ ቤቶች ያጸደቅኳቸው የፈጠራ ስራዎች አሉኝ። ወደዛ ውስጥ እየገባሁ ነው። እነሱም እግዚአብሔር ሰው የካሳ ዘመን እንደሆነ ነግረውኛል። ልክ እንደዛ ሲሆን ደግሞ በቅርቡ መጥቼ መሰክራለሁ። ሌላው እኔ ወንጌል መመስከር በየመንገዱ አልችልም። የ Jesus TV አባል በመሆኔና ትንሽ contribute በማድረጌ ሰዎች ድነው በ Jesus TV ተፈወስን እንደዚህ ሆን ብለው ሲመጡ ውስጤ በጣም ይረካል። የኔን ረስቼ የእነሱ ደስ ስለሚለኝ በጣም የ Jesus TV አባል በመሆኔ በጣም ደስተኛ ነኝ። እግዚአብሔር ይባርካችሁ።